ሰላም ጤና ይስጥልን የጉራማይሌ ተመልካቾቻችን፣ የዛሬ episode ኣችን ተወዳጁ የኦሮሞ የሙዚቃ legend አሊ ቢራ ላይ ያተኮረ ይሆናል። Stay tuned። አሊ መሐመድ ሙሳ ወይም በመድረክ ስሙ አሊ ቢራ ከአባቱ መሐመድ ሙሳና ከእናቱ ፋጡማ አሊ በ1950 ምስራቅ ኦሮሚያ ድሬዳዋ ከተማ ውስጥ ተወለደ። 3 ዓመቱ እያለ የቤተሰቦቹ መፋታት ተከትሎ አሊ ቢራ ያደገው ከአባቱ ጋር ብቻ ነበረ። 13 ዓመቱ እያለ አፍረንቀሎ የተባለ የሚጠራውን ባህላዊ ሙዚቃ group የተቀላቀለው አሊ ቢራ ዳባሪሌ የሚለው ሙዚቃ የመጀመሪያ የመድረክ ስራውን ማቅረብ ችሏል። በዚህ ሙዚቃ ምክንያት ነበር ቢራ የሚለው ቅጽል ስም ማግኘት የቻለው። በ1965 የነበረው የኢትዮጵያ መንግስት አፍረንቀሎ የተባለውን group በማገድና አባሎቻቸውን ለማሰር በሚሞክርበት ጊዜ አሊ ከድሬዳዋ በማምለጥ ወደ አዲስ አበባ መግባት ችሏል። ወደ አዲስ አበባ ከገባ በኋላ በተለያዩ ዘርፎች የተንቀሳቀሰው አሊ አህመድ ታቂ ከተባለው nationalist ጋርም መተዋወቅ ችሏል። አህመድ ታቂ ለአሊ ጊታር በመግዛትና inspire በማድረግ በ career ኡ ላይ ትልቅ ሚና ተጫውቷል።
Amma keenyumaa keeysanii bontuma ala teessanii, amma keenyumaa keeysanii bontuma ala teessanii, amma isin nun beeytanii.
ሙዚቃ መጫወት ከጀመረ በትንሽ ጊዜ ውስጥ እውቅና ማትረፍ የቻለው አሊ ከትውልድ ቋንቋ ኦሮምኛ በተጨማሪ በአማርኛ፣ አረብኛ፣ ሀረሪ እና ሶማሊኛ ቋንቋዎች ሙዚቃ መጫወት ችሏል። በጊዜው ክቡር ዘበኛ የነበረው ኢዩኤል ዮሐንስ አሊ ቢራን በመመልመል እንደ መሐሙድ አህመድ እና ጥላሁን ገሰሰ ካሉ አርቲስቶች ጋር በመሆን ኢትዮጵያና ሱዳን ውስጥ የሙዚቃ tour እንዲያደርግ እድሉን ከፍቶለታል። በ1971 የመጀመሪያ አልበሙን መልቀቅ የቻለው አሊ እንደ አሻበሌና አማሌሌ የተሰኙ ተወዳጅ ሙዚቃዎች ሲገኙበት ከዚህ በተጨማሪ አልሀቢቢ ዊን የተሰኘውን ተወዳጁን የ Sudanese ሙዚቃ ይገኝበታል።
Amma lelelele bontuun talla wezamalele nanno, wezamalele nanno, amma lelelele wartaan talla wezamalele nanno.
በጊዜው የ Swedish ኤምባሲ vice secretary ሆና የምታገለግለው ቤርጊታ አስትሮም የአሊ ቢራ ሙዚቃዎች ወዳጅ የነበረች ሲሆን በ1995 የጋብቻ ጥያቄ እንዳቀረበችለት ይናገራል። አሊም የፍቅር ጥያቄዋን በመቀበል በ1985 ሰርጋቸውን ማድረግ ችለዋል። ቢርጊታ አስትሮም በ1986 ወደ ሳውዲ አረቢያ transfer የተደረገች ሲሆን አሊ ቢራም አብሯት በመሄድ ለ2 ዓመታት እዛ መቆየት ችሏል። በ1988 የሎስ አንጀለስ Arts Academy ለመካፈል ወደ ዩናይትድ ስቴትስ የሄደው አሊ በ1990 በመመረቅ እስከ 1992 ሁለት አልበሞችን ከኢትዮጵያ ውጭ በመልቀቅ international እውቅናን መሳብ ችሏል። በ2022 ተወዳጁ አርቲስት አሊ ቢራ በ colon cancer ምክንያት ወደ አዳማ ጄኔራል ሆስፒታል ያቀና ሲሆን November 6 2022 ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱም የትውልድ ሀገሩ ድሬዳዋ ውስጥ ተከናውኗል።